السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተስ እንዴት ናችሁ? ጤንነትስ እንዴት ነው? እየበረታችሁ ነው? ዛሬ ደግሞ አንዲት ጓደኛዬን ይዤላችሁ መጥቻለሁ ማለት ነው። እሷንም እንግዲህ prank ላረጋት ነው። ያው እንግዲህ ይቅርታ ጓደኞች ማለት ነው። ጓደኞችን ሁላ የፈተንኳቸው ነው። ከፈተናው ማን ነው የሚያልፈው፣ ማን ነው የሚወርቀው? እሱ እንግዲህ እናየዋለን፣ አብረን እናየዋለን ማለት ነው። እሷም ሰአዲ ቲዮብ ትባላለች። እሷን ነው የምጠይቃትኝ እንግዲህ የምትለውን አብረን እንሰማለን ማለት ነው። ያው በዚህ አጋጣሚ ጓደኞች ሁላችሁም ይቅርታ እየጠየቅኩኝ ትላለሁ ጀምራለሁ ማለት ነው። ሁላችሁም ለራያ ሚዲያ አዲስ ከሆናችሁ subscribe፣ አዲስ ከሆናችሁ subscribe፣ like፣ share አድርጉትኝ። ነባርም ከሆናችሁ እንዲሁ አበረታቱን ማለት ነው። ሳቅና ጨዋታ እንዲሁም መዝናኛ ታገኙበታላችሁ ቻናል ማለት ነው። እና አብሽሩልኝ። አሁን እንግዲህ ያው ሰአዲ ጋር ልንሄድ ነው፣ ታዳምጣላችሁ ማለት ነው። ያው በ Messenger ነው የምደውልላት። እስኪ እናያለን። አሁን ደግሞ ሰአዲ ትወብን prank ላረጋት ነው። ጠብቆ እስኪ እንግዲህ ልደውልላት። አሎ ሳዲ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህሌን።
أهلا فيك፣ እንዴት ነሽ?
ደግ ነኝ አልሐምዱሊላህ።
እንዴት ይዞሻል ጤንነት?
አለሁልሽ።
እየበረታሽ ነው?
አለው ደግ ነኝ።
ዛሬ
ሀገር ቤት አልደወልሽም?
ኧረ ሀገር ቤት ደውዬ ነበር። ዛሬ ለደሩሪ ነገር ነው ፈለግኩሽ፣ ለቁም ነገር ማለት ነው። ዛሬ ለቁም ነገር ነው ፈለግኩሽ።
ኧረ ጫን ያለው መጣ ኸይር።
ይርቃል። አንድ ነገር ላስቸግርሽ እስኪ ዛሬ እንደማንም ብለሽ ተቸገሪልኝ እንግዲህ።
ምንድን ሆኖ ነው?
አንቺ የልጅ በባህር ልመጣ እያልኩሽ አልነበር? መጣ እኮ።
ኧረ ተይ ራያ፣ እንደዚህ አይነት ወሬ እኔ እንደዚህ አይነት ወሬ እንዳታወሪ መተሽም እንዳትነግሪኝ። ወላሂ እንደዚህ አይነት ወሬ እንዳትነግሪኝ፣ እኔ መስማት አልፈልግም። ይህ ሁሉ ጉድ እያየሽ ልጅሽ በባህር ስትመጣ ዝም ካልሽ እንዳትደውይ በስልክ የራያ።
አንቺ እንዳትደውይ እኔስ
አባት አይደለም እዛ ያለው አስመልሽ። ጅግጅጋም ትግባ አዲስ አበባም ትግባ አስመልሽ ልጅሽ። ማሻአላህ አንቺ የምትንከራተችው የማንን ጎፈር ልታበጥሪ ነው? አስመልሽ ልጅሽ። ምንም እንዲያው ብርልክ እንዲል ብለሽ እንዳታወሪ።
አሁን ዝም ብለሽ እናቴ ብሩን እንትን በይማ የምታገኝ እንዲሁ እንትን በይማ ቶሎ በይ ንገሪኝ።
እኔ በእንዲህ አይነት ነገር አልሰአድሽም። ለው ራሱ ብር ቢኖረኝ ራያ ወላሂ 5 ሳንቲም አላግዝሽም። እኔ በእንዲህ አይነት በህይወት መቀለድ ያበዝኝ።
እሺ ትሙት ብለሽ
ጭራሽ እኔ ስለ ባህር መንገድ እንዳታወሪ።
ፈረድሽበት በቃ።
እንዴት መጣ ፈልገሽ እንዴት ሞት ፈልገሽ ካልሆነ የተስማማሽው እንዴት ልጅሽ በባህር ታመጫለሽ? እንዴት 10 ዓመት ያልሞላልኝ በባህር ታመጫለሽ? ራያ ይህን ሁሉ ጉድ እየሰማሽ
እኔ ምን አመጣለሁ? ኧረ ነግሬሽ የለ እንዴ እንዴት እንደሰደብኳት ግን መጣሁ አለችኝ።
አስመልሻት። እናት ነሽ፣ አስመልሻት። ማስመለስ ትችያለሽ።
ይመልሳሉ መሰለሽ እንደነሱ እነሱ እኮ ብር ይፈልጋሉ መመለሻ፣ ዝም ብለው መልሳሉ እንዴ?
አዲ አስመልሻት። ትሙት ጠይቅ ትሙት አካለ ጎደሎ ትሁን ደንበር 80 ሰው ነው የሞተው። ማንና የማን ልጅ እንደሆነ አይታወቅም። ሶስት አራት ሰው ናቸው ጎብዬና ፋፍ የተረቱት።
አሁን ቶሎ በይማ፣ ሌላ ልፈልግ ነው። አሁን ትሰጭኛለሽ ወይስ ምንድን ነው? ሌላ ሰው እየፈለግኩ ነው።
ኧረ እኔ ብር የለኝም። ሴትዮ እንዳልሰጠች ነግሬሽ የለም እንዴ? 1500 ይዤ ሄጄ ነበር። ያንኑ ጨፍጭፌ የመጣሁኝ 2000 ምናምን ብር አለኝ። ወሬ ሲሞላ እሱም ገና ለገና
ወላሂ አሁን አዲስ የለሽም።
እና የቤት ኪራይ ከፍዬ ሄድ ጭፍጭፍ አድርጌ 1500 ነው ይዤ ሄድኩት። እንግዲህ ነግሬሻለሁ የራሴ ተናድጄ ባለፈው ማምጫ መጫ የ2 ወር ደመወዝ ተቀበልኩ። ኢትዮጵያ የላኩትን ሸፈኑ። አሁን ያለኝም ሰዎቹ ላይ ነው። ገና አልሰጡኝም። ወላሂ ራያ ታሳዝኛለሽ። ወላሂ አንቺ የኖርሽበትን ህይወት ልጅሽን ደገምሻት።
እኔ ምን ደግማታለሁ? ኧረ አንቺ እኔ እዛለሁ መሰለሽ እንዴ? እኔ እኮ ያለሁት ሰው ሀገር ነው። እኔ መቼ አይቻትና አያታለሁ።
ሰው ሀገር ቢሆን አባት አይደለም እንደ ኢትዮጵያ ያለው አባት ኃላፊ አይደለም እንደ ኢትዮጵያ ያለው።
Prank ተደርገሽ
ፈልጋችሁ ተስማምታችሁ እንጂ ልጅቲቱን እሳት የከተታችኋል።
Prank አረኩሽ። እንግዲህ wow ተሳክቶልኛል።
ምንድን ነው prank ያደረግሽው?
Prank አደረኩሽ አንቺን።
እየቀለድሽ ነው? ዋሽተሽ ነው?
ኧረ እየቀለድኩ አይደለም። Prank ተደርገሻል።
አይ prank ከሆነ ቀላል ነው። ወላሂ እንዴት ደሜን እንዳፈላሽው ወላሂ።
አሁን ደግሞ ውዴ ተወብን ነው prank ማረጋት ማለት ነው። እስኪ ለደውልላትኝ ኢንሻአላህ ውዴ ደግሞ የምትለውን እንስማ ማለት ነው። አሉ ሰላም አለይኩም።
አሎ።
አይዋ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ውዴ?
ወአለይኩም ሰላም።
እንዴት ነሽ?
ደህና አልሐምዱሊላህ። እንዴት ነሽ? ላዩ አልሐምዱሊላህ።
አልሐምዱሊላህ ሰላም ነሽ? እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ሰላም ነሽ? አለን አልሐምዱሊላህ።
እንዴት ይዞሻል ጤንነት? እንዴት ይዞሻል ጤንነት?
ደግዬ ነው።
እየበረታሽ ነው?
ደግዬ ነው። ምንም
ተጠፋፋን አይደለ?
ይዘነዋል። አሁን ለታም ደውለሽ አይቼ ሁለት ጊዜ አልሆነልኝም። በዛ አመለጥሽኝ። እኔም ስደውል አታነሽም።
አልተገናኘንም ወላሂ። እንዴት ነው ስራ? እየሰው እየበረታሽ ነው?
ምንም አይል አልሐምዱሊላህ። አይሞት አይሽር አለ።
እንደዚያ ነው። እስቲ ውዴ የዛሬ እንግዲህ አንድ ነገር ላስቸግርሽ፣ ያው እንግዲህ ከይቅርታ ጋር እንግዲህ እንደምታውቁ በኢትዮጵያ ነው ተዋወቅ ነው፣ ምንነታችንን አንታወቅም። ብቻ እንግዲህ ድፍረት እንዳይሆንብኝ ማለት ነው።
ምንድን ነው ታዲያ ይቅርታ የሚያስጠይቀው ነገር?
እኔ እንጃ ብቻ እንግዲህ እስቲ እኔም ያኔ በፈልግ ስላጣሁ ነው። አንቺዬ ልጄ በባህር እየመጣች ብር እፈልጋለሁ ብላኝ ነበረ። አሁን ደግሞ ብር ሂጅ የለም ነበረ። ልጄ በባህር እየመጣች
በባህር የምትመጣ ልጅ በአሁኑ ሰዓት?
አዎ በባህር እየመጣ አንቺዬ ወደፊት እንዲሁ እመጣለሁ ብላኝ ነበረ። ብዙም እውነት አልመሰለኝም። አሁን ግን በሳሶ ደርሻለሁ ላኪልኝ አለችኝ። እየሰማሽ ነው? አሎ።
ሰምቼሻለሁኝ ልትመጣ ፍራንክ ምናምን እያልሽ ነበር። ያኔ ሰምቼሻለሁ። ለአንቺ ከተሰማሽ ጫጫታ ያለሁበት
እና እንዴት ነው ታገኝብኛለሽ ወይ? እንደው ላስቸግርሽ እስቲ።
እኔ አሁን ችግር የለውም። ይሄ ወር እስከሚያልቅ ቢያንስ ከጓደኛ እንደዛ እንደሆነ እንጂ ይሄ ወር የምሰራው ነው እጄ ላይ ያለው ታውቂያለሽ። አሁን እስር ቤትም በዛም በዚህም ወጪ በዝቷል ዘንድሮ መቼም ኢንሻላህ። እስኪ ግን ወደዛ ብትመለስ ይሻላል ወደዚህ ከምታመጫ ማለት ነው። ለምን መሰለሽ መንገድ ላይ ድንበር ላይ እየመጡ ነው ብለዋል።
አትመለስም። የሚመልሱ አይደለም መስለን እነሱ ፈልገውት አይደለ የመጡት። አንዴ ያመጡ አይመልሱም። እንግዲህ
እና ልንገርሽም አንድ ጊዜ በጥይት ባልተቤት ወንድም ወደ ሲመጣ በጥይት መንገድ ላይ ድንበር ላይ እንትን መኪናውን አትለፍ አታልፍም ታልፋለሁ ሲባባሉ ሹፌሩንም እንደገና ደግሞ አብረው የወጡትንም ሰዎች ሲመታቸው አምስት ጥይት ነው አሉ በአንድ እግሩ ላይ የገባው እና እንደምንም ታክሞ የምን ላይ ወደ ኢትዮጵያ ነው የተመለሰው ማለት ነው። የምንም ድንበሩን ቢያልፉ እኮ ወደዛ መመለስ ይችላሉ።
እነሱ
እንደምንም እንድትመለስ አድርጊያል።
ምን ይሰማሉ እነሱ ሲጀመር ወዲህ እኮ ደልቶ ነው የምንኖር ነው የሚመስላቸው። እንደ እነዚህ አንድ ሀይህን የምንሰቃይ እንደዚህ አይመስላቸውም።
ታዲያ እዛ ሀገር ፍራሽ ጨወል ነው ሌላ አምሮብን ነው ውስጣችንን ባዩ ስንት እንደሚጎዳ የውጫዊ አካል ሙከይፍ ያነጣው ሰውነት ያለው ኢትዮጵያማ።
ኧረ እንግዲህ መጥታት
አንቺስ ታዲያ ተሰማሽ? ያኔ 13 አመት ልጅ መጥታ አንቺስ እሄዳለሁ ብለሻል ነበር ወደ ኢትዮጵያ?
እኔማ ልሄድ አይደለ እሷ ግን አላወቀችውም። ማስረና ፊቱን መፈክራ ነበረ። ችግር የለውም ባታነሽኝ እመጣለሁ እያለኝ ነበር። ብቻ እውነት አልመሰለኝም። እንዲሁ አሁን መጥቻለሁ ስትል ነው እንትን ያለኝ ማለት ነው። አሁን በቃ አሻልሽኝ።
ትንሽ በጠልኝ ባታነሽኝ በገንዘብ ኖሮ ችግር የለውም። ግን በምንድን አይነት መልኩ ነው የሚሄድልሽ? እኔ አሁን ሴትዮዋ በፊት እንደዚህ ለጓደኛ ምናምን ላኪልኝ ብያት ብዙም ደስተኛ ሆነችን በሂሳብ ማለት ነው። አሁን ደግሞ ሂሳብ ችግር አለ ምናምን እያሉ ነው እና በሂሳብ እንዴት አዲስ አድርጎ ነው የሚላከው? ያኔ ወር ደመወዜ ከሷ ላይ እንትን ስለሚል ጠይቃን ነበረ።
አረ ችግር የለውም። በዚያ እኔ ያስተላልፈዋለሁ። እኛም አንቺ ብሩ አለሽ፣ በዚያ እኔ ያስተላልፈዋለሁ።
ኢንሻአላህ እኔ አመቻችልሻለሁ። ዙሮ ባይቆይም ለጊዜው ለችግርሽ ደርስልሻል ኢንሻአላህ። አንቺም ደግሞ ያው እኔም እንዳይቆይብኝ እንተባበራለን። ያኔ
Prank ተደረግሽ ውዴ።
ጭራሽ
Prank ተደርገሻል እንግዲህ።